ምናልባትም እነዚህን ታጣቂዎች ሳይሆን አይቀርም አብሮ በዛ በኩል ያሰልፋቸው የሚል ነገር አለ። የኢሳያስን መንግስት እናስወግዳለን የሚል
የአካባቢው የጸጥታ አካላትና ከሰሞኑ ጋር ኦፕሬሽን የሚሰሩ ይፈልጉታል እና ባለማግኘታቸው የአንድ ዓመት ህፃን ልጁንና ባለቤቱን
ወደ ህወሓት ሊደርስ የነበረ 3 ሚሊዮን ብር በቁጥጥር ስር ውሏል የሚል መረጃ አለ። በዛ አካባቢ
በትክክልም ፋኖን ያደራጃሉ በሚል ተጠርጥረው በፖሊስ ተይዘው ነበረ። ነገር ግን
ስልጠና ሲወስዱ የነበሩም ሰራተኞቻቸው እንትን ታጣቂዎቻቸው ሊሆኑ ይችላሉ። ስለዚህ ወደ ድንበር አካባቢ እያስጠጉ ነው።
ግን በወታደራዊ ግልጋሎት ተሽከርካሪዎቹን የወጣቶችን ይዘው ሲንቀሳቀሱ ግን ስንታ ዛሬ መከላከያ ሰራዊት የምዕራብ እዝ የመካናይዝድ ጦር ምን ያህል ለግዳጅ ሰላም የተከበራችሁ የቲዩኒስ ተከታታዮቻችን፣ ይህ ነጻ አንደበት ዝግጅታችን ነው። በዚህ ዝግጅታችን የተለያዩ መረጃዎችን ይዘናል። መረጃዎቹን በለጠ ካሳና በላይ ማናየ እንዲሁም ከቀረጻና ቅንብር ባለሙያው መለስ አድማሴ ጋር ወደ እናንተ እናደርሳለን። ዝግጅታችን እስከ ፍጻሜው በመከታተል መረጃዎቹን እንድታገኙ እየጠየቅን በቀጥታ ወደ መረጃዎቻችን እናልፋለን። በለጠ፣ በመጀመሪያ በአንተ በኩል ያሉ መረጃዎችን ለተመልካቾች አድርስልን። በኋላ ላይ ካላነሳቸው ሌሎች መረጃዎች ጋር እመለሳለሁ።
መልካም በላይ አመሰግናለሁ። የተለያዩ መረጃዎች አሉኝ። እነዚህ መረጃዎች ማድረስ የሚጀምረው የሱዳን አካባቢ ያገኘነው መረጃ ማስቀደም ነው። ሰሞኑን ኢትዮጵያና ሱዳን በሚዋሰኑበት የድንበር አካባቢ በተለይ በማይካድራና በበረከት ትይዩ ባሉ አካባቢዎች ላይ የህወሓት ታጣቂዎች በርካታ ትራክተሮችን እየጫኑ ለጉልበት ሰራተኛ እና ለዛ በሚል ወደ ድንበር አካባቢ እያስጠጉ ነው የሚል መረጃ አለን። ምናልባት እንግዲህ ከታጣቂዎች ለየት ባለ ሁኔታ ለጉልበት ስራ ነው የሚለው ጉዳይ ትኩረት እንዲሰጠው ነው የመረጃ ምንጮቻችን የጠቆሙት። በዚህ ሰበብ ወደ ታች ወደ ማይካድራም ወደ ሁመራም ወደ ወልቃይት አስርገው ሊያስገቡ ይችላሉ የሚል መረጃ ነው ያደረሱን ምንጮቻችን። ከዚህ በመነሳት በርካታ ትራክተሮችን ጭነው ከተለያዩ አካባቢ ምናልባት ስልጠና ሲወስዱ የነበሩም ሰራተኞቻቸው እንትን ታጣቂዎቻቸው ሊሆኑ ይችላሉ። ስለዚህ ወደ ድንበር አካባቢ እያስጠጉ ነው የሚል መረጃ አድርሰውናል። እንደሚታወቀው በዛ ከሀምዳይት ጀምሮ አለው ተብሎ የሚጠሩ ትልልቅ እርሻዎች ሁሉ ላይ ከሱዳን ሰራዊት ጋር አብረው ምሽግ እየቆፈሩ እዛ አካባቢ ሰፍረው ይገኛሉ። ዛሬ ግን በትራክተሮች የተጫኑ የጉልበት ሰራተኞች ናቸው የሚል ብዙዎች ሰዎች ወደዛ እያመጡ ነው ብለውናል። እንግዲህ እንደ አጠቃላይ ጥንቃቄ እንዲታይ ነው ከወልቃይት ይህን መረጃ ያደረሱን የገለጹልን። እንደምታስታውሰው በላይ ባለፈው ሳምንት መጨረሻ ላይ ከሱዳን አካባቢ የህወሓት ታጣቂዎች በርካታ ትራክተሮችን ከሁመራ ይዘው ተሻግረው እንደቆዩ ይታወቃልና ብዙዎቹ ትራክተሮቻቸውን በተለይ የህወሓት የህይወት እርሻ መካናይዜሽን የሚባሉ ትራክተሮች ሱዳን ውስጥ ለባለሀብቶች አከራይተዋቸው ነበር የሚቆዩት። አሁን እኛ ወልቃይትና ሁመራ ገብተን የምናርስ ስለሆነ ኮንትራት ወይም ደግሞ ውሉን እናቋርጣለን ሲሉ እንደዚህ አይነት መረጃ እኛም ማድረሳችን ይታወሳል። ከዚህና ከአጠቃላይ ያለው ሁኔታ አንጻር ይህ አካባቢ እንግዲህ ትኩረት ያስፈልገዋል ብለዋል የመረጃ ምንጮቻችን። ያው እዛ አካባቢ ደግሞ በተለይ ሀምዳይት አካባቢ የተለያዩ ታጣቂዎችን ሰብስበው የጋራ ምክር ቤት ሁሉ መስርተው ከውጭ እነ ስየም እነ አበበ ተክለ ሃይማኖትም እየመጡ ትዕዛዝ የሚሰጡበት ድጋፍ ከአውሮፓና ከአሜሪካ የሚያገኙትን ለታጣቂዎች ድጋፍ እዛ አካባቢ ነው በዋናነት የሚያከማቹት። ስልጠና ይሰጣሉ። ሱዳን ውስጥ የሚገኙ በተለይ የትግራይ ተወላጆች እንደውም ደግሞ አብዛኛውም ሌሎችንም ጭምር በግዳጅ ወደ ስልጠና ጣቢያዎች እያስገቡ መሰንበታቸውንም እናስታውሳለን ማለት ነው። ከዚህ አሁንም ህወሓትን የተመለከተ መረጃ ለማድረስ በላይ ወደ ዛላምበሳ ከተማ በርካታ ታጣቂዎችን እያስጠጋ ነው ህወሓት የሚል መረጃም አብሮ ደርሶናል። ሰሞኑን በራማ በሽራሮ በኩል ነበር። ወደ ዛላምበሳ ከተማም በብዛት ኃይል እያስጠጉ ነው የሚል መረጃ ነው የደረሰው። ያው ዛላምበሳ የነበረው አጠቃላይ ከአልጀርሱ ስምምነትም በኋላ ከመሬት መካለል ጋርም ያለው ሁኔታ የሚታወቅ ነው። ወደዛ ህወሓት ኃይል እያስጠጋ ነው የሚል መረጃ ነው ከትግራይ አካባቢ እየደረሰን። እንደውም ዛሬ የኤርትራ እንግዲህ ከኢትዮጵያ የተገነጠለችበት 31ኛ ዓመት ነው ዛሬ። እሱን አስመልክቶ
ኤርትራውያን በሚሉት የኤርትራ ነጻነት ቀን ብለው ያከብራሉ። ዛሬ ነው ዕለቱ።
አዎ፣ ዛሬ ግንቦት 16 ነው እና ከዛ አንጻር ጥቃት ሊከፈት ይችላል የሚል ነገርም አለ። ከአሁን በፊት እንግዲህ የኤርትራ የመረጃ ሰዎች ትግራይ ውስጥ ደረሰን ባሉት መረጃ መሰረት በብዙ መቶ ሺህ የሚቆጠሩ የትግራይ ወጣቶችንም አዛውንቶችንም በተለያየ አደረጃጀት ህወሓት አደራጅቷል። ትግራይ ውስጥ የተለያዩ የፌዴራሊስት ለሚባሉ ኃይሎች ላይ ስልጠና እየሰጠ ነው፣ ኤርትራን መንግስት የሚቃወሙ ጭምር የሚል ነገር አለ። ምናልባትም እነዚህን ታጣቂዎች ሳይሆን አይቀርም አብሮ በዛ በኩል ያሰልፋቸው የሚል ነገር አለ። የኢሳያስን መንግስት እናስወግዳለን የሚሉ እስከ 3000 የሚጠጉ ኤርትራውያን በህወሓት ስልጠና እየተሰጣቸው የሚል መረጃ አለ። አብዛኞቹ ከመጠለያ ጣቢያ ታፍነው የተወሰዱ ናቸው የሚል መረጃም ነበረ። ለማንኛውም እነዚህ ሳይሆኑ አይቀሩም። አሁን ወደዛ
የዓለም አቀፍ የስደተኞች ድርጅት ስደተኞቹ ከየጣቢያቸው እንደጠፉ፣ ታፍነው የተወሰዱም እንዳሉ በወቅቱ መረጃውን እያደረሱ ስለነበረ ምናልባት ሊሆን እንደሚችልም ከነዚህ መረጃዎች ተነስተን መገመት ይቻላል።
ትክክል ነው። በላይ እንግዲህ የኤርትራ ተቃዋሚዎችን ጭምር በዛ ግንባር ሳያቀርቡ አልቀሩም ብለዋል። ከዛ ጋር እንግዲህ ደግሞ ባለፈውም የራያ ተወላጆችንም ነው እንግዲህ ወደ ኤርትራ ግንባር በስፋት እያቀረቡ ያሉት የሚል ነገርም አለ። በግዳጅ እየወሰዱ እና ከሌላ በተለይ ከኢትዮጵያ ጋር ግንኙነት የላቸውም ብለው የሚያስቧቸው የተለያዩ አውራጃዎች አሉ። የአድዋ፣ የአንደርታ፣ የተንቤን እያሉ ነው የሚከፋፍሏቸው እና ከዛ አንጻር አሁን የራያ ተወላጆችን ነው ወደ ኤርትራ ግንባር እያስጠጉ ያሉት የሚል መረጃም ባለፈው አድርሰናል ማለት ነው። በላይ ከዚህ ጉዳይ ጋር አብሮ በተያያዘ ቆቦ አካባቢ ትላንትና በጋሪና በተሽከርካሪ በጋሪ ጎማ ወደ ህወሓት ሊደርስ የነበረ 3 ሚሊዮን ብር በቁጥጥር ስር ውሏል የሚል መረጃ አለ። በዛ አካባቢ ራያ የሐዋላ አገልግሎት የሚል ድረስ ፈጥረው ለህወሓት ሰዎች ገንዘብ ከአዲስ አበባ ከተለያዩ የውጭ ሀገራትም ገንዘብ እየደረሰላቸው ነው። በዚህ ደግሞ የማሸጋገርና የማዘዋወር ሂደት ውስጥ በአካባቢው ያሉ የጸጥታም የመንግስት አስተዳደር ሰዎች ይሳተፉበታል። ከዚህ ጥቅም በማግኘት በዚህ ሰንሰለት ጉዳት እንዳይደርስ የሚል መረጃም አሁን በፊት እየደረሰ ነው። ትላንትና 3 ሚሊዮን በጋሪ ጎማ ተይዞ ሊሻገር ሲል በቁጥጥር ስር ውሏል ብሏል የራያ ቆቦ ወረዳ ፖሊስ ጽሕፈት ቤት። ከዚህ ጋር በተያያዘ ከአሁን በፊት በጣም በብዙ ሚሊዮን እና ከዛም በላይ የሚገመት ገንዘብ ወደ ህወሓት ከዛ አካባቢ እንደተዘዋወረ ይገመታል ብለዋል የመረጃ ምንጮቻችን። ከዚህ አንጻር የጥንቃቄ መልእክቶችንም ስናስተላልፍ ነበር። ሌላው በላይ ወደ ሰሞኑ እስርና አፈና ጉዳይ ስንመጣ ትላንትና ከሰዓት በኋላ በጎንደር ከተማ የአብን ጽሕፈት ቤት ኃላፊ የነበረ አባይ ረዳ የተባለ ወጣት ለስራ እንፈልጋለን ተብሎ ለስራ በተጠራበት ቦታ ተይዞ ጎንደር ሶስተኛ ፖሊስ ጣቢያ በዚህ ሰዓት ታስሮ እንደሚገኝ ከቦታው የመረጃ ምንጮቻችን ጠቁመዋል። ትላንትም ከሰዓት በኋላ ከዚህ ጋር በተያያዘ ወልዲያ አካባቢ 8 ወጣቶች መታሰራቸውን መረጃዎች ጠቁመዋል። ደሴ አካባቢም ተመሳሳይ ነገር አለ። ኮምቦልቻም እንደዚሁ ወጣቶች ታስረዋል የሚል መረጃ አለ። ከዚህ ከወሎ አካባቢ ማለት ነው። ወደ ደቡብ ጎንደር ስንመለስ በተመሳሳይ እብናትም እንደዚሁ ወጣቶች ታስረዋል የሚል መረጃ ነው ያለው። በአጠቃላይ ይህንን በተመለከተ እንግዲህ አብን እስካሁን በታችኛው መዋቅር ደረጃ 62 የሚጠጉ አባላቶቹ ታስረዋል ብለዋል የአብን የመረጃ ምንጮቻችን። ይህን ጉዳይ አስመልክቶ እንግዲህ ለአብን ስራ አስፈጻሚዎች ጥያቄ አቅርበው ነበር። ኢትዮ ኒውስ ጉዳዩ እንዴት እየተከታተላችሁት ነው? የምክር ቤት ተመራጮች ጭምር እጩዎች ሳይቀር ናቸው፣ የጽህፈት ቤት ኃላፊዎች ናቸው እየታሰሩ ያሉት። ይህን ጉዳይ እንዴት ነው የሚያየው አብን የሚል ጥያቄ ቀርቦ ነበረ። እንግዲህ ጉዳዩን በተመለከተ ከተወያየን በኋላ ዛሬ ምናልባት ከ5 ሰዓት ጀምሮ የአቋም መግለጫ ድርጅቱ ያሳውቃል የሚል ምላሽ ሰጥተዋል። ካሁን በፊት በተናጠል እንደ የኃላፊነታቸው ከ9 ስራ አስፈጻሚ ቢያንስ አምስቱ በራሳቸው የፌስቡክ ገጽ ጉዳዩን በመቃወም ጭምር ነበረ። አሁን እንደ ድርጅት እስካሁን ለምንድን ነው የዘገየው የሚል ጥያቄ አብሮ ቀርቦ ነበር። እንግዲህ ለመሰብሰብ አለመቻልና ከአጠቃላይ ድርጅት አቋም አንጻርም የሚታይ ነው። ግን ዛሬ መግለጫ ይወጣል። እንግዲህ መግለጫው ሙሉ ይዘቱ ምን ሊሆን እንደሚችል በእርግጥ አሁን መገመት ባይቻልም ግን ይህንን አዎ እንደደረሰን እናቀርበዋለን።
የምናቀርበው ይሆናል። እኛም
ይህንን የተመለከተ ይወጣል ተብሎ ይታወቃል። በላይ እንግዲህ ከኔ አንጻር ያሉ መረጃዎች እነዚህ ናቸው። በላይ ጠለምትን ወልቃይትን በተመለከተ ግን አጠቃላይ ያለው የጸጥታ ሁኔታ ግን ጥሩ ነው የሚል የጸጥታ ግምገማ መረጃም አለን። ይህን አስመልክቶ እንግዲህ የምዕራብ ዕዝም የመካናይዝድ ክፍሉም በእግረኛም የምድር ኃይሉም በተለያየ መንገድ ደረጃ ይህንን እየገለጹ ነው የሚገኙት። ይህንን
አዎ ዛሬ መከላከያ ሰራዊት የምዕራብ እዝ የመካናይዝድ ጦር ምን ያህል ለግዳጅ ዝግጁ እንደሆነም በራሱ በኦፊሴላዊ አሳውቋል።
ገጹ አሳውቋል።
እሱን መረጃም ተመልክተናል።
እሱን አስመልክቶ ደግሞ እንግዲህ ወደ አዲስ ከተለያዩ አካባቢዎች ወደ ወልቃይት ስምሪት የሚሰጥ የመከላከያ እዝ ይኖራል። ሰሞኑን ለሱ በአካባቢው ማህበረሰብ አቀባበል ለማድረግና በስምሪቱ አጠቃላይ ግዳጅ እንደ ማህበረሰብ ግዴታቸውን ለመወጣትም የወልቃይትና አካባቢው አስተዳደርም ህዝቡም ዝግጁ መሆናቸውንም መረጃ አድርሰውናል። በላይ እነዚህ ናቸው ለእኔ ያሉ መረጃ።
አመሰግናለሁ በለጠ። በእኔ በኩል አጠር አጠር ያሉ መረጃዎችን ለማቅረብ ያክል ከወቅታዊ ጉዳይ ጋር የተያያዙት መረጃዎች ከማንሳቴ በፊት በሰብአዊ እርዳታ ጉዳይ ላይ ትግራይ አካባቢ ስላለው ሁኔታ ሰሞኑን መረጃዎችን እየተከታተል ነበረ። አሁንም የእርዳታ ድርጅቶች ወደ ትግራይ የአልሚ ምግብና ሌሎች እርዳታዎችን እየጫኑ መግባታቸውን መቀጠላቸውን መረጃዎቹ አመልክተዋል። በተለይ የዓለም የምግብ ድርጅት በኢትዮጵያ ከአሁን በፊት ተሽከርካሪዎቹ ምግብ ይዘው ከሄዱ በኋላ ወይም እርዳታ ጭነው ከሄዱ በኋላ ያለመመለስ ነገር ነበረ። ይሄ ብዙ አነጋጋሪ የነበረ ነው። የኢትዮጵያ መንግስትና የእርዳታ ድርጅቶችን እንዲሁም በህወሓትም በኩል የነበረውን የመረጃ ልውውጥ የመግለጫ ልውውጥ እናስታውሰዋለን። እና ተሽከርካሪዎቹ ይመለሳሉ የሚለው ለወታደራዊ አገልግሎትም ህወሓት እየተጠቀመባቸው ነው የሚል በርካታ ጊዜ ሲያነጋግር ነበረ። በአሁኑ የዓለም የምግብ ድርጅት ተሽከርካሪዎች ተመልሰውልኛል ብሎ መረጃ አውጥቷል። የተመለሱልኝም ነዳጅ በበቂ ስለሄደ ነው ስለገባ ነው በሚል ነው መረጃው።
ከዛ በፊት በነዳጅ እጥረት ነው የቆሙት ለማለት
በነዳጅ እጥረት በሚል ያው አንዱ ማስተባበያ ሆኖ ሲቀርብ ነበር። በለጠ ግን በወታደራዊ ግልጋሎት ተሽከርካሪዎቹን ወጣቶችን ይዘው ሲንቀሳቀሱ ግን ስናስተውል ነበረ። ዞሮ ዞሮ ይሄ መረጃ ነዳጅ በመሄዱ በመገኘቱ ተሽከርካሪዎች ተመልሰውልኛል፣ ባዶ ተሽከርካሪዎች እርዳታ አድርሰው ተመልሰዋል የሚል መረጃ ወጥቷል። በሌሎች መረጃዎች ወደ ወቅታዊ መረጃዎች ስንሄድ በትናንትናው ዕለት የፓዊ ወረዳ ዋና አስተዳዳሪ አቶ ብርሃኑ አሰፋ አሶሳ ለስልጠና ከተጠሩ በኋላ መታሰራቸውን አቅርበን ነበር መረጃውን እና በዋናነት ፋኖን ያደራጃሉ ተብሎ ተጠርጥረው ታስረው እንደነበረም አቅርበን ነበረ። ዛሬ መረጃውንም እንደዚሁ ለማጣራት እንደሞከር ነው በትክክልም ፋኖን ያደራጃሉ በሚል ተጠርጥረው በፖሊስ ተይዘው ነበረ። ነገር ግን የክልሉ ባለስልጣናት እንደገና እንዲለቀቁ በመወሰናቸው ተለቀዋል እና ብዙም በእስር ሳይቆዩ ተለቀው ወደ ቦታቸው እንዲመለሱ ተደርጓል የሚል መረጃ ነው ያገኘው።
አሁንም በኃላፊነት ላይ ናቸው ሰው
በኃላፊነት ላይ አዎ። እና ይሄው እንግዲህ የምናየው ነው መረጃውን። ለጊዜው ግን የክልሉ ባለስልጣናት ጉዳዩን እንደገና ተመልክተው ውሳኔው ተቀልብሶ ወዲያውኑ ከስር ወጥተው አሁን ወደ ወረዳቸው ተመልሰዋል የሚል መረጃ ወጥቷል። ይህንን update ለማድረግ ነው ትናንትና መረጃ አቅርበን ስለነበረ። ሌላኛው መረጃ ወደ ባህር ዳር የሚወስደን ነው። የባህር ዳር ዩኒቨርሲቲ የባልደረባና የዩኒቨርሲቲው የውስጥ የኮሚኒኬሽን ዋና ዳይሬክተር አቶ ግርማው አሸብር ዛሬ በጠዋቱ ወደ ሁለተኛ ፖሊስ ጣቢያ ባህር ዳር ተወስዶ መታሰራቸውን ሰምተናል። አቶ ግርማው አሸብር ከአሁን በፊት ደብረ ማርቆስ ዩኒቨርሲቲ ያስተምሩ ነበረ። አሁን ባህር ዳር ዩኒቨርሲቲ ባልደረባ ናቸው። ከሰሞኑ እንግዲህ ማስጠንቀቂያም ሲሰጣቸው እንደነበረ እየሰማን ነበር። እንዲሁ በመረጃ የሚቀርብ ሆኖ አላገኘነውም ነበረ። ይሄ ነገር አሁን ይፋ ስለሆነ ነው። ከቤተሰቦቻቸው ስንሰማ እንደነበረው የፌስቡክ ገጾቻቸውን ሁሉ የሚጽፉትን እየተከታተሉ ይደውሉላቸው እንደነበረ እና የማስጠንቀቂያም መልእክት እንደነበረ አሁን ግን ማታውን ቤታቸው ተከቦ አድሮ በጠዋቱ ወደ ሁለተኛ ፖሊስ ጣቢያ ተወስደው ታስረዋል የሚል የቤተሰብ ምንጭ ነው የመረጃችን ምንጭ። ቤተሰቦቻቸው ታናሽ ወንድማቸው ነው ይህንን የገለጹልን። ወደ ሌሎች መረጃዎች ስንሄድ አንድ አሳዛኝ፣ ይሄ በጣም በለጠ እንዲያው መረጃውን ስሰማ ራሱ ደግሜም አጣራውና የሚያሳዝን ነው። የአንድ የጁቤ ጎጃም ውስጥ የጁቤ አካባቢ በወንጀል የሚጠረጠር ፋኖ አለ በሚል ፋኖ አበባው የአካባቢው የጸጥታ አካላትና ከሰሞኑ ጋር ኦፕሬሽን የሚሰሩ ይፈልጉታል እና ባለማግኘታቸው የአንድ ዓመት ህፃን ልጁንና ባለቤቱን ወስደው መያዣ አድርገዋቸዋል የሚል መረጃ ነው ያገኘ ነው። እና ሽማግሌዎች ሁሉ ጣልቃ እስኪገቡ ድረስ ነው የነገሩን እውነትነት ለማጣራት ስንሞክር ያገኘ ነው። በትናንትናው ዕለትም ሽማግሌዎች እየሞከሩ ነበረ። እሱ እጅ እስካልሰጠ ድረስ አንለቅም የሚል ምላሽ ነው የሰጡት ሽማግሌዎቹ የሚል ነው የደረሰን መረጃ። ይሄ እንግዲህ ከህግ አንጻር እንዴት እንደሚታይ የህግ ባለሙያዎቹ በደንብ ሁኔታውን መረጃውን የሚከታተሉ ሊሄዱበት ይችላሉ። ነገር ግን የአንድ ዓመት ነው ልጁ እድሜው እና ከእናቱ ጋር እንግዲህ አባት እጁን መጥቶ ሲሰጥ ትለቀቃላችሁ በሚል በዚህ ሁኔታ እንደ እገታ ይሄ እንዲያው ለየት ያለ መረጃ ስለሆነ ነው በለጠ።
እገታ መያዣ እገታ።
ከአሁን በፊት በእርግጥ ሌሎች አካባቢዎችም በእድሜ እንዲያው ይሄ ሕፃንም ልጅ አብሮ ስላለ ነው እንጂ በባህር ዳርም እነ ፋኖ አስረስ ጠፉ ሲባሉ በቤታቸው ቤተሰብ ተይዞ ነበር።
ጋዜጠኛና ጋዜጠኛ የዚህ እህቱ ተይዛ ነበር።
ትክክል። የግርማም በኋላ ግርማ መንግስቱ አሁን ባህር ዳር አንደኛ ፖሊስ ጣቢያ በስር የሚገኘውን ፋኖ እንደዚሁ እህቱ በመታሰሯ ምክንያት በቤተሰብ ምክንያት ታስሯል። እና እንደዚህ አይነት ነገሮች እንዴት ወደዚህ ደረጃ እንደተመጣ የህግ ባለሙያዎቹ አጠቃላይ ሁኔታውን ሊያዩት ይችላሉ። እነዚህ ናቸው በወቅታዊ መረጃ ያሉት። ከዚሁ ጋር ተያይዞ የኢትዮጵያ መገናኛ ብዙኃን ባለሙያዎች ማህበር አንድ ኦፊሴላዊ ደብዳቤ ለጠቅላይ ሚኒስትር አብይ አህመድ መጻፉን መረጃ አግኝተናል። በመረጃው በዚህ በደብዳቤው ላይ ጠቅላይ ሚኒስትሩ በአጠቃላይ በመገናኛ ብዙኃን አካባቢ የሚታዩ ችግሮችን መፍትሄ እንዲሰጧቸው የሚጠይቅ ነው። ከዚሁ ጋር ተያይዞ የተነሳው አንድም በጸጥታ ኃይሎች ከቤታቸውና ከስራ ገበታቸው የመገናኛ ብዙኃን ባለሙያዎች ታፍነው ተይዘው ይወሰዳሉ እና ይህንን ደግሞ ጠቅላይ ሚኒስትሩ እያወቁ እንዳላወቁ መሆናቸው፣ ሰምተው እንዳልሰሙ መሆናቸው አሳዝኖኛል ብሏል ማህበሩ። በዚህም መንግስት ጋዜጠኞችን ከህግ አግባብ ውጭ ማን ነው በህግ አግባብ ብቻ እንዲጠይቅ እንዲሁም ደግሞ ጋዜጠኞችን ከህግ አግባብ ውጭ የሚታፈኑበትን ሁኔታ እንዲያስቀሩ የአፋኞችንም ሁኔታ አጣርተው በህግ ተጠያቂ እንዲያደርጉ በደብዳቤያቸው ላይ ጠቁመዋል። ከዚሁ ከወቅታዊ ጉዳይ ባሻገር ቀደም ሲል ለኢትዮጵያ መገናኛ ብዙኃን ባለስልጣን የቦርድ አመራር ሲሰየሙ በምክር ቤትም ቀርበው ሹመታቸው ሲጸድቅ የነበሩ የህግ ክርክሮች ነበሩ። ከምክር ቤት አባላትም የተነሱ በኋላ መገናኛ ብዙኃን ባለሙያዎች የሰጧቸው አስተያየቶችና በፓርቲ ውግንና ያላቸው ሰዎች በቦርድ አመራር ውስጥ እንዳይካተቱ የሚል መከራከሪያ አቅርበው ነበር እና ይህንን ቅሬታቸውን አሁን የመገናኛ ብዙኃን ባለሙያዎች ማህበርም ተጋርቶ ይህንንም እንዲሁ እንዲያጤኑና ሁኔታውን በተመለከተ ጥያቄ አቅርቧል። ዘርዘር ያሉ ነጥቦች ያሉበት ነው። ለጠቅላይ ሚኒስትር አብይ አህመድ የተጻፈ ደብዳቤ ነው። ይሄ ደብዳቤ ብዙ ዝርዝሮች ያሉት ነው። እንዳልኩት ጠቅላይ ሚኒስትሩ እንግዲህ ብዙ ችግሮች ተዘርዝረው ለችግሮቹ መፍትሄ እንዲሰጡ፣ ለዘርፉ መፍትሄ እንዲሰጡ ትኩረት እንዲሰጡት የሚጠይቅ ነው።
አዎ፣ ከዚህ ጋር በተያያዘ በላይ ሰሞኑን እንግዲህ ካለው አጠቃላይ ሁኔታ አንጻር በኢትዮጵያ ውስጥ 14 የሚደርሱ ጋዜጠኞች ተይዘው ታስረዋል የሚል ሌላ መረጃም አለ። ባህር ዳር 9፣ እዚህ አዲስ አበባ ደግሞ ወደ 5 የሚደርሱ ጋዜጠኝነትና የስነ ጽሁፍ ላይ የሚሳተፉ መንግስትን የሚተቹ ጸሐፊዎች ተይዘው ታስረዋል የሚል መረጃ አብሯል።
ልክ ነው። ዛሬም ፍርድ ቤት ጋዜጠኛ መስከረም አበራ በሚዲያ እንግዲህ መምህርትም ነች። ዛሬም ቀጠሮ አላት። ከዚህ ባሻገር አሁን እንዲሁ መረጃውን ለመስጠት በገባን ጊዜ በትናንትናው ዕለት በአዲስ አበባ የታሰረው ጠበቃ አዲሱ ጌታነህም እንደዚሁ ወደ ፍርድ ቤት መወሰዱን ሰምተናል። ከዚሁ ጋር ተያይዞ ሁለቱም የፍርድ ቤት ሂደቶች ከሰዓት በኋላ በሚኖረን የመረጃ ጊዜያችን የፍርድ ቤቶችን ውሳኔዎች እንመለስባቸዋለን። በድጋሚ አመሰግናለሁ በለጠ። የተከበራችሁ ተመልካቾቻችን የዚህ መርሃ ግብር የኢትዮ ኒውስ መረጃዎች እነዚህ ናቸው። በሌሎች ክፍለ ጊዜዎች ሌሎች መረጃዎችን ይዘን እንገናኛለን። ሰላም ቆዩ።